ኢትዮጵያ ከጎረቤቶቿ ጋር በጋራ የማደግ እሳቤን በያዘው የመንግስት ፖሊሲ ቀጠናውን ለማስተሳሰር የተካሄደበት ርቀት ቀላል አይደለም። ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣነ መንበሩን ከተቆናጠጡበት ማግስት ጀምሮ የቀጠናውን ሀገራት በዲፕሎማሲና በልማት ለማስተሳሰር ስራዎችን ሰርተዋል። የመደመር እሳቤ ፖሊሲያቸው ከሀገር አልፎ የጎረቤት ሀገራትን አብሮ በመያዝ ማደግን ታሳቢ በማድረግም ቀጠናውን ለማስተሳሰር ጥረት የተደረገበት ሁኔታ የሚዘነጋ አይደለም።
ቀጠናችንን ለማስተሳሰር በተለይ የለውጡ መንግስት ክቡር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ አንደኛው የፖሊሲ አጀንዳ አድርገው ነው የወሰዱትና እንደ አጋጣሚ ሆኖ የኢትዮጵያ foreign policy የዕዳ ክምችት የለበትም። By the way የጥንካሬ ክምችት ነው ያለበት በዲፕሎማሲው እና በ foreign policy፣ በውጭ ጉዳይ ፖሊሲ አቅጣጫ ሀገራችን እንደ ትርክቱና እንደ ታሪኩ የዕዳ ትርክት ሳይሆን የኃይል አቅም ትርክት ክምችት እንዳለው ነው የሚያሳውቀውና ኢትዮጵያ ለቀጠናው በጣም ለአፍሪካም ለቀጠናውም ስትፈጋ የነበረች ሀገር ነች።
በሶማሌላንድ በአሙድ ዩኒቨርሲቲ መምህር በመሆን ያገለገሉት ዶክተር ሮባ ጴጥሮስ በቀጠናው ላይ ጥሩ ግንዛቤ ያላቸው ናቸው። ታዲያ የኢትዮጵያ መንግስት ባለፉት ዓመታት በሚከተለው የጋራ የልማት ፖሊሲው የጎረቤት ሀገራትን ሰላምና እድገት ለማረጋገጥ ከሀገራቱ ጋር ለመስራት ያደረገውን ጥረት ያደንቃሉ። የኢትዮጵያ መንግስት አሁንም የቀጠናውን ሰላም በማረጋጋት አብሮ ማደግና መበልጸግ የሚለው ፖሊሲው ተገቢነት ያለው መሆኑንም ይናገራሉ።
የቀጠና ትስስር ስናወራ አንድ አባባል አለ፣ የአፍሪካኖች አባባል፣ ቶሎ ቶሎ ለመሄድ ከፈለክ ብቻህን ሂድ፣ ነገር ግን ሩቅ ለመሄድ ከፈለክ ከሰው ጋር ሂድ የሚል ነውና ይህን ቀጠናው ረዥም ጉዞ ለማስኬድ ከቀጠናው ጋር ካሉት ሀገራቶች ጋር ተያይዞ የመሄድ አንደኛው የኢትዮጵያ ፖሊሲ ነው። ነገር ግን ለዚህ የማይተኙ፣ ጥቅማቸው ተነካብን የሚሉ፣ ሌላው እንዲያድግ የማይፈልጉ እንዲሁ ጸረ ሰላም ኃይሎች እና ሀገራቶች፣ even ሀገራቶች ደፍሬ ነው የምናገረው። በተለይ ከጥንት ጀምሮ ኢትዮጵያ በናይል ወንዝ ላይ ያላት ጉዳይን ተያይዞ ከዚህ ጋር ቀጠናው አሁን ያለበት ነገር እንግዲህ ለሁላችንም ግልጽ ነው።
የአፍሪካ ቀንድ በኤደን ባህረ ሰላጤ፣ በቀይ ባህርና በህንድ ውቅያኖስ አፍሪካን ከኤስያ እንዲሁም ከአውሮፓ የሚያገናኝ ነው። እንዲሁም በዚህ መስመር በቀን የሚያልፈው ነዳጅና ዘይት ከፍተኛ በመሆኑ ለዓለም ኢኮኖሚያዊም ሆነ ፖለቲካዊ እንቅስቃሴ ወሳኝ ተደርጎ ይነሳል። ታዲያ በዚህ ቀጠና የሀገራት መኖር ሁለንተናዊ ጥቅማቸውን ለማስጠበቅና የደህንነት ዋስትናቸውን ለማረጋገጥ ከምንም በላይ አስፈላጊ ሆኖ ይታያል።
ቀጠናው በውሃ የተከበበ ስለሆነ አንድ ሰው ሲናገር በ21ኛው ክፍለ ዘመን ዊስኪ በነፃ ይጠጣና ውሃ የጦርነት መንስኤ ይሆናል አለ። ስለዚህ እዚህ ቀጠና ውስጥ የራስህን አጀንዳና የራስህን interest ማስከበር ካቃተ ትወድቃለህ ማለት ነው። ስለዚህ የኢትዮጵያ መንግስት እዚህ ቀጠና ውስጥ presence የኔ መኖር አስፈላጊ ነው ብሎ ተነስቷል። ይሄ በጣም የሚደገፍ ነው።
ከዚህ ቀጠና ታዲያ ኢትዮጵያ ጥቅሟን እንዳታስከብር በተለያዩ ተንኮሎች ተገፍታ እንድትወጣ መደረጓን የሚያነሱት ምሁሩ በተለይም ውስጣዊ የእርስ በርስ ሽኩቻ፣ ስልጣንን ካፈሙዝ ውስጥ መፈለግ እንዲሁም የውጭ ኃይላት መጠቀሚያ መሆን ሀገሪቱን ጥቅሟን እንዳሳጣት ያስቀምጣሉ። ይሁንና ሀገሪቱ ይህን ተረድታ አሁን ላይ ወደ ቀጠናው ለመመለስ የምታደርገው እንቅስቃሴ ተገቢ ሆኖ ሲነሳ፣ ነገር ግን ኢትዮጵያ ጥቅሜን ላስጠብቅ ብላ ወደ ቀጠናው ስትገባ ነገሮች አልጋ ባልጋ ይሆናሉ ብሎ መጠበቅ ተገቢ እንዳይደለ ይገልጻሉ።
አንድ ሀገር የ national interest ቷን ወይ ደግሞ ሀገራዊ ፍላጎቷን፣ ሉዓላዊነቷን በዚህ ቀጠና ውስጥ ለማስከበርና ቀጠናውን አስተሳስሮ ይዞ በመሄድ ውስጥ እንዲሁ የጠላት አይኖች የቀጠናውን ትስስር የማይፈልጉ፣ ከቀጠናው ትርፍ የሚያጋብሱ የግጭት ነጋዴዎች ቀጠናውን ይፈልጉታልና ስለዚህ አንዳንድ ነገሮች የቆየ ነገር ሲከፈት እንደሚሸት ሁሉ ቀጠናው አሁን ላይ ያለበት ሁኔታ ለኔ normal ነው ብዬ ነው የምወስደው። ምክንያቱም ማንም በጭብጨባ ወይ በእልልታ የሚቀበል ስለሌለ ማለት ነው። ስለዚህ አሁን ላይ ግን ኢትዮጵያ ወደዚህ ቀጠና የመመለስ ጉዳይ የፖለቲካ ጉዳይ፣ የፖለቲካ አጀንዳ ሳይሆን የመኖር ያለመኖር የህልውና ጉዳይ ነው ብዬ ነው የምወስደው።
አሁንም ቢሆን ሀገሪቱ በቀጠናው ጥቅሟን ለማስጠበቅ ዲፕሎማሲያዊ መንገዶችን መከተልና የአብሮ ማደግ ፖሊሲዋን አጠናክሮ መቀጠል ይገባል ባይ ናቸው ምሁሩ። በአሁናዊው የዓለም ነባራዊ ሁኔታ መውጫ በር ያለመኖርና ከቀጠናው መራቅ ሁለንተናዊ ጥቅሞችን የሚያሳጣ እንደመሆኑ መንግስት የጀመረውን መንገድ የጋራ ተጠቃሚነትን ባረጋገጠ መልኩ ትኩረት አድርጎ መቀጠል እንደሚያስፈልግም ጠቅሰዋል።